ሁሉም ወቃሽ ሆነ፣ ሁሉም ተናጋሪ ሆነ፣ ሁሉም አስተያየት ሰጪ ሆነ። ማነው ጥፋተኛ ነኝ ብሎ በእግዚአብሔር ፊት የሚወድቀው? ማነው ማረኝ የሚለው? ይቅርታ በጣም ስልክ ገብቶብኝ ነበር። አሁን ይሄ እኮ የስልክ ቴክኖሎጂ ብዙም ስለማላውቀው የ social media። ሌላው ደግሞ ሰሞኑን ትንሽ አንድ idea ላይ አምጥቼ በቃ እንደው አንዳንዶቻችሁ ስታወዛግቡ ነበር በዘማሪዎች ጉዳይ ላይ። እኔ እንደምታውቁት ዘማሪ ነኝ። ከልጅነቴ ዘማሪ ሆኜ ነው የኖርኩት ያደግኩት ማለት ይቻላል። በእግዚአብሔር ቤት ውስጥ ሳገለግል ነው የኖርኩት። ዘማሪነት ምን ማለት እንደሆነ፣ ዘማሪዎች የሚያልፉበትን ነገር እኔ አውቀዋለሁ በደንብ። እመኑኝ፣ ለዘማሪዎች አንድ ነገር ካመጣሁ እኔ መልካም አስቤ ነው። ወጣቶችን እንደዚህ ወደ ዘፈን፣ ወደ ምናምን፣ ወደ ዓለማዊ ነገር ምናምን ምናምን እኔ የልባችሁን አይመስለኝም የምታወሩት። እንደዚህ የምትሉ ሰዎች የምራችሁን እኮ አይደለም፣ አውቃችሁ ነው። አንዳንዴ ክርክር ስለምትወዱ ነው። ትወዳላችሁ ዝም ብላችሁ anti መሆን፣ መከራከር ምናምን። ከቤት ጀምሮ አንዳንድ ሰው ምንም ሳይቆጡት ያደገ ሲከራከር፣ በቃ ትልቅ ሰው ጋር ምንም ላይ ሲከራከር ያደገ ሰው ሁሉም የሆነ ነገር በተደረገ ቁጥር መከራከር ደስ ስለሚለው ይመስለኛል እንጂ እውነት ለመናገር እኔን ሳታውቁኝ ቀርታችሁ አይመስለኝም እንዲህ አይነት ወሬ የምታወሩት። እኔ እኮ ገና በጣም ልጅ ሆኜ ነው ዘፈንን አልፈልግም ብዬ ለእግዚአብሔር ዘማሪ የሆንኩት በፈቃዴ፣ ማንም ሳያስገድደኝ። እኔ እኮ አሁን ትልቅ ሴት እኮ ነኝ፣ ህፃን ልጅ አይደለሁም። ልጆቼ እኮ አድገው almost አሁን ወጣት እየሆኑ ነው። እናንተ ለወጣቶች ለታዳጊዎች የምታስቡትን ያህል እኔ የማላስብ ነው የሚመስላችሁ? ልጆች አሉኝ አይደል እንዴ? እኔ ራሴ ኃላፊነት ሳልወስድ ነው እንዲህ አይነት ነገር የማስበው። የማይመጥን comment ለእኔ ለኖርኩት ህይወትም ላገለገልኩት አገልግሎትም ለእድሜ ለምን የማይመጥን አስተያየት አትስጡኝ እንጂ እንዴት ነው ነገሩ? አንዲት ወጣት ገና እንጣጥ እንጣጥ የምትል ገንዘብ ፈልጋ ወይ ዝና ፈልጋ የሆነ እንትን የምትል ኮረዳ አስመስላችሁ አስተያየት አትስጡኝ እንጂ ተው እንጂ። እንዴት ነው እንዴ? እኔ ጋ እኮ ወጣቶች ይመጣሉ፣ አገኛለሁ በተለያየ አጋጣሚ፣ በሱስ ውስጥ ያሉ፣ በተለያየ ህይወት ውስጥ የገቡ እኔ ጋር መጥተው ወደ እግዚአብሔር ይመለሳሉ እንጂ በፍጹም ከእግዚአብሔር ቤት ሊጠፉ አይችሉም። እኔ ጋር የመጣ ወጣት ወደ ጌታ ብቻ ነው የሚጠጋው፣ ሌላ አማራጭ የለውም። የእግዚአብሔርን ቃል ነው የሚሰማው፣ ወደ ጸሎት ነው የሚሄደው። የተበላሸ ህይወት ካለ ጌታ ያስተካክላል፣ እኔን ተጠቅሞ እንጂ እኔን ተጠቅሞ ወደ ዘፈን ይወስዳል። ምን አይነት ስድብ፣ ምን አይነት እኔ እኮ ገና በጣም ልጅ ሆኜ ብዙ ጊዜ interview ላይ አይታችሁ ይሆናል እንግዲህ የስንት የ23 ዓመት የ22 ዓመት ልጅ ሆኜ ከአውሮፓ ድረስ international የሆነ የ music company፣ የዘፈን company ማለት ነው፣ ዓለም አቀፍ የሆነ የታወቀ ዳይሬክተሮቹ እኔን ሊያነጋግሩ ሊወስዱኝ እዚህ ድረስ መጥተው ነበረ፣ ሊጠይቁኝ ማለት ነው እንድዘፍን። ጂጂን ማግኘት ስላልቻልን ጂጂን ፈልገናታል በጣም አሉኝ። ግን ጂጂ already ኮንትራት ተፈራርማለች ከትልቅ company ጋር፣ እሷን ማግኘት ሳንችል ስንቀር ሰዎች አንቺን recommend አደረጉን። ድምጿ በጣም ተመሳሳይ ነው፣ አዘማመሯ የጂጂ style ነው። ስለዚህ እሷን ማዘፈን እንችላለን ብለው መጡ። ነጮች ናቸው። መጥተው ቦሌ ሚኒ የሚባለው ካፌ ቀጥረውኝ እንደዚህ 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 አይነት ነገር አስበንልሻል፣ ጥሩ ገንዘብ ትሰሪያለሽ፣ ጥሩ እውቅና ታገኛለሽ፣ በዓለም አቀፍ ደረጃ ዝነኛ ትሆኛለሽ፣ ከኛ ጋር ትሰሪያለሽ ወይ ብለው እርግጠኛ ሆነው ነው፣ እሺ እንደምላቸው እርግጠኛ ሆነው ነው መጥተው ያነጋገሩኝ ማለት ነው። አልፈልግም ብዬ፣ እኔ ክርስቲያን ነኝ፣ ዘማሪ ነኝ፣ ለእግዚአብሔር ነው የምዘምረው አልኳቸው። እዛ ምንም ችግር የለውም፣ መዘመርም ትችያለሽ፣ ግን ደግሞ አልፎ አልፎ በቃ ዘፈንም እንትን እያልሽ ቋንቋሽን ስለማይሰሙት ችግር የለውም አሉኝ። ነጮች ናቸው ብዙ ጊዜ audience ኦችሽ የሚሆኑት፣ ዓለም አቀፍ audience ነው የሚኖሩሽ። ስለዚህ ያንቺን ቋንቋ አይሰሙትም፣ ምን እንደምትይም ስለማይሰሙት ብትዘምሪም ችግር የለውም፣ ግን ዘፈንም ትዘፍኛለሽ፣ አንዳንድ ነገር ምናምን ስለ relationship፣ ስለ ፍቅርም፣ ስለ ሀገርሽም፣ ስለምንሽም እየዘፈንሽ መዝሙርሽንም መዘመር ትችያለሽ አሉኝ። አልፈልግም። እኔ ህይወቴ ተቀይረዋል። ሙሉ በሙሉ ለእግዚአብሔር ብቻ መዘመር ነው የምፈልገው። ዘፋኝ አይደለሁም። አመሰግናለሁ ስለሰጣችሁኝ እድል። እኔ በዘመኔ ሁሉ ጌታን አገልግዬ መሞት ነው የምፈልገው፣ ምርጫዬ ስለሆነ ነው አልኳቸው። ገርሟቸው ነው የሄዱት። ምክንያቱም በዛ እድሜ በጣም የሚያታልል ነገር ነው ይዘው የመጡት። ይሄ ውሳኔ ደግሞ ጠቀመኝ እንጂ አልጎዳኝም። ምንም የሚጸጽተኝ ነገር የለም። በጣም ሳስበው ሁሉ የሚደሰትበት ትክክለኛ ውሳኔ ነው የወሰንኩት። ይሄኔ ሄጄ ቢሆን ኖሮ drug ውስጥ ገብቼ ወይ የሆነ ነገር ውስጥ ገብቼ፣ ሱስ ውስጥ ገብቼ ህይወቴ ተበላሽቶ ነበር። በዛ እድሜ የነበረኝ ማስተዋል አሁን በዚህ እድሜ የሚወሰድ ይመስላችኋል? የቴዲ አፍሮ ማኔጀር የነበረ ሰው ማን ነው የሚባለው? አዲሱ፣ I think አዲሱ ገሰሰ ቀጥሮኝ፣ ሬስቶራንት ቀጥሮኝ፣ እሱም ከታናሽ እህቴ ጋር ነበር የሄድነው። ጠይቆኛል። እሱ ከቴዲ አፍሮ ጋር አብራችሁ tour አድርጉ፣ በዘፈን ፕላን አድርገናል፣ እንደዚህ አይነት ነገር በየ state ኡ እየዞራችሁ እንድትዘፍኑ፣ አንቺ የእህትሽንም ትዘፍኛለሽ፣ ከፈለግሽ መዝሙርም አንዳንዴ ታቀርቢያለሽ ምናምን ተብዬ ተጠይቄያለሁ። ድምፅሽ በጣም ቆንጆ ነው፣ የተለየ ቅላጼ ነው የሰማነው፣ በጣም impressed ሆነናል። አንዳንዱን ቅላጼሽን እንደውም ጂጂ ማውጣት አትችልም። የእሷም ማኔጀር ነበር እሱ፣ የጂጂም ማኔጀር ነበር። አንዳንዱን ቅላጼሽን እሷም እንኳን አታወጣውም። በጣም impressed ሆነናል እና ይሄ ነገር በሆነ እንትን በፕሮቴስታንቱ ዓለም ብቻ ተደብቆ መቅረት የሌለበት talent ነው ያለሽ እና እንውሰድሽ፣ travel አርጊ በየቦታው በየምኑ ምናምን በደንብ ተጠቀሚበት talent ሽን ብሎ ጠየቀኝ። የመለስኩለት መልስ እኔ እኮ የስራ ለውጥ አይደለም ያደረግኩት፣ የህይወት ለውጥ ነው። ህይወቴ ተቀይሯል። እኔ አሁን ሌላ ሰው ነኝ፣ መዝፈን አልችልም፣ ዘማሪ ነኝ። ደግሞም አንተም ቢሆን መጠየቅ አልነበረብህም። ምክንያቱም አንተም ትልቅ ሰው ስለሆንክ እኔን ወጣት ወደ እግዚአብሔር እንዲመጣ እንጂ ከእግዚአብሔር ቤት እንዲወጣ እኮ አንተ ተልከህ መምጣት አልነበረብህም አልኩት። በዛ እንትን ብለን ተነጋግረን እሺ ብሎ አቋሜን አክብሮ የተለያየ ነው። አሁን ምን አዲስ ነገር ሊፈጠር ነው? ዘፋኝ የዘፋኝነት እንትን አለሽ ምናምን ዘፍማሪም ቅብርጥስ። ኧረ ተው፣ ኧረ ተው፣ እግዚአብሔርን ፍሩ፣ ተው